ሮዝ መስቲካ ነኝ። ይህ ደግሞ ምቹ ቤት ነው። ወደ ምቹ ቤት እንኳን በደህና መጣችሁ። Subscribe በማድረግ፣ አስተያየት በመስጠት፣ ሀሳብ በመስጠት፣ እንዲሁም ይሄን ብታረጊ፣ ይሄን ብትጨምር፣ ይሄን ብትቀንሽ እያላችሁ ለምትመክሩኝ፣ ፕሮግራሜ እንዲሻሻል የሚጠቅም ሀሳቦች በግል እየሰጣችሁ ላላችሁ ሁሉ በጣም አድርጌ ነው የማመሰግነው። የእናንተ አስተያየት የተሻለ ስራ እንድሰራ ስለሚረዳኝ ምንም ሳታዝኑልኝ ያጎደልኩትን ነገር ሁሉ፣ ማስተካከል ያለብኝ ነገር ሁሉ እንድትነግሩኝ በአክብሮት እጠይቃለሁ። ይህንም እንደምታደርጉ ተስፋ አደርጋለሁ፣ አምናለሁ። እስካሁንም ያልተቆጠበ አስተያየታችሁን እየሰጣችሁኝ ስለሆነ በድጋሚ አመሰግናለሁ። ሰሞኑን ሁለት ተከታታይ ክፍሎች ከሴቶች ትምህርት ጋር በተያያዘ እያቀረብኩ ነበርና አንዳንድ ደስ የሚሉ አስተያየቶች እየመጡ ነው፣ የሚያስቁ አስተያየቶች እየመጡ ነው፣ ሴቶችን የሚያበረታቱ አስተያየቶች እየመጡ ነው እና ስለ ሁሉም ሁላችሁንም አመሰግናለሁ። አንደኛው ግን ምን ይላል? ትንሽ BA ዲግሪ ማለት አልከበደም ወይ አልበዛም ወይ የሚል አስተያየት ሰጥቶኛል አንድ ጓደኛዬ። እና እንግዲህ የሚበዛበትን ራሳችን እናውቃለን አይደለ? ዋናው ነገር ዲግሪ መያዙ ሳይሆን ወይ ደግሞ የግድ BA ይሁን ማለት ሳይሆን መፈለጉ፣ ለመማር ጥረት ማድረጉ ነው እንጂ ከባድ ነው ብሎ መቀመጥ ደግሞ የስንፍና ምልክት እንዳይሆንብን ማለት ነው። ስለዚህ ዛሬ ይህንን የጀመርኩትን ሀሳብ ጠቅለል ለማድረግ ያህል ትምህርት ምንድን ነው? እንማር ስንልስ BA ዲግሪ ወይ ደግሞ የመጀመሪያ ዲግሪ፣ ሁለተኛ ዲግሪ፣ ሶስተኛ ዲግሪ ማለት ነው ወይ ትምህርት ማለት? ኑሮን ለማሻሻል፣ የተሻለ ኑሮ ለመኖር፣ የተሻለ እውቀትም ለማግኘት የግድ እነዚህ ዲግሪዎች ማግኘት አለብን ወይ የሚሉ ነገሮችን ለማንሳት እሞክራለሁ። ከዛ ደግሞ አንድ ሶስት ሴቶችን አስተዋውቃችኋለሁ። የምታውቋቸውን አንደኛዋን ታውቋታላችሁ፣ ሁለቱን ግን ማወቃችሁን እርግጠኛ አይደለሁም። ግን ስለ እውቀት፣ ስለ መማር፣ ስለ ህይወት ማሻሻል ስናወራ ምን ምን ጉዳዮች መመልከት እንዳለብን ለእናንተ ጠቆም አድርጌ ለማለፍ ነው። በተለያየ ምክንያት ትምህርታችን መቀጠል ፈልገን መቀጠል የማንችል ሴቶች እንኖር ይሆናል። ይሄ ደግሞ በሀገራችን እንግዲህ በብዙ መልኩ ይታያል። ወይ ቤተሰቦቻችን አቅም አይኖራቸውም ለማስተማር፣ ወይ ደግሞ የጤና ችግር ይገጥመናል፣ ወይ ደግሞ ትዳር በጊዜ መያዝ ግዴታ የሚሆንባቸው ሴቶች አሉ። በቤተሰብ ተገፍተውም ሊሆን ይችላል። በተለያየ ምክንያት ትዳር መመስረት የሚጠበቅባቸው ሴቶች ይኖራሉ። ትምህርታቸውን የሚያቋርጡ ይኖራሉ። ግን ልባቸው ትምህርታቸው ላይ ሆነ፣ ትምህርቴን ብማር ብለው የሚያስቡ እነሱን ለመገፋፋት ለማነሳሳት ነው። ጊዜው አይረፍድም። ትምህርት ለመማር ጊዜው አይረፍድም። አሁን ደግሞ ጥሩ ጊዜ ላይ ነው ያለነው ለማለት ነው። የ high school ትምህርት እንኳን ያልጨረሰች አንድ ሴት በርቀት ትምህርት አሁን የ high school ትምህርት መጨረስ ይቻላል አይደለ? ስለዚህ እድሎች ብዙ ስላሉ ትምህርትን ለመማር መንገድ እንዳንዘጋ፣ በቃ አይቻልም ወይ ደግሞ በቃ አልሆነልኝም ብሎ ተስፋ ቆርጦ ላለመተው እሱን ለማንቀሳቀስ ነው። ሁለተኛው ዲግሪ መያዝ ብቻ፣ ለምሳሌ BA ዲግሪ ያዝኩኝ፣ ሁለት ማስተርስ ምናምን ወረቀቱን ይዘው ስራ መስራት የማይችሉ ደግሞ ሰዎች አሉ። ይሄ ሴቶች ብቻ አይደለም፣ ወንዶችም ጭምር። ወረቀቱን ለመያዝ ብቻ አይደለም መማር፣ ትምህርት ስንማር ወረቀት ለመያዝ ወይ ደግሞ አለኝ ለማለት ሳይሆን እውቀቱን ይዘን በስራ እንድንተገብረው፣ ራሳችን ሰርተን እንድንጠቀምበት፣ የቀጠረን ድርጅት ሰርተን የከፈለበትን ዋጋ እንደ ከኛ እንዲያገኝ ማለት ነው። እንደዛ ማድረግ የምንችል መሆን አለብን እንጂ ወረቀት ለመያዝ ብቻ እንደ ትምህርት ቤት ተመላልሰን፣ በጣም በሚያሳዝን ሁኔታ አሁን paper፣ የ term paper፣ የመመረቂያ paper እንኳን ከፍለው ገንዘብ የሚያሰሩ ተማሪዎች አሉ እና እንደዛ ሆኖ ተማሩ ማለት እንደ ትምህርት ትምህርት ነው ለማለት በጣም ያሳፍራል። እንዲያውም አሁን ከተማ ውስጥ በጣም የምናየው ብዙ ቀጣሪዎች የሚቀጥሩት ሰው እንዳጡ ነው። ዲግሪ የያዙ ይኖራሉ፣ ማስተርስ የያዙ ይኖራሉ። ግን ስራ ቦታ ላይ ሲሄዱ ስራውን በአግባቡ መስራት የማይችሉ ሆነው ይገኛሉ። ሴቶችም ወንዶችም ማለት ነው። እና ትምህርት መማር አለብን ስንል ሄደን ትምህርት ቤት ተመላልሰን ወረቀት ማግኘት አለብን፣ ዲግሪ ያገኘች አገኘ ተብሎ ወረቀት ማግኘት አለብን ማለት አይደለም። እውቀቱን በደንብ መማር፣ አይምሯችን ውስጥ ማስገባት፣ በተግባር ደግሞ ልንሰራበት የሚያስችል በቂ እውቀት ከትምህርት ቤት ማግኘት አለብን ማለት ነው። ይሄ እንዳለ ሆኖ መማር ማለት ትምህርት ቤት መሄድ ማለት ብቻ ነው ወይ? አይደለም። ቤታችን ሆነን ልንማር እንችላለን። ከልምድ ልንማር፣ ከቤተሰቦቻችን ልንማር እንችላለን። ከአካባቢያችን ልንማር እንችላለን። ከብዙ መንገድ ከብዙ ነገሮች መማር እንችላለን። ራሳችን ማስተማር እንችላለን ቤታችን ውስጥ ቁጭ ብለን። እና እንደው በቃ የትምህርት ቤት የመሄድ እድሌ አልፏል፣ ትምህርት መማር አልችልም እንኳን ብንል የተሻለ ህይወት ለመኖር፣ ስራ ለመፍጠር የሚያስችል ነገር በአካባቢያችን ይኖራል፣ በአእምሯችን ውስጥ ይኖራል። ሁላችንም ስንወለድ ራቁታችን ነው የምንወለደው። ልብስ ይዘን አይደለም የምንወለደው። እውቀት፣ ማስተዋል አይምሯችን ውስጥ ነገ ከነገ ወዲያ ሰርተን የምንሰራበት የተዘጋጀ ግን እግዚአብሔር የሚሰጠን ተሰጥኦ የሚባል ነገር ግን ይዘን ነው የምንወለደው። ባዷችን አይደለም የምንወለደው። እንዲሁ ራቁታችን እንደተወለድን አይምሯችን ራቁት ነው ማለት አይደለም።
ብዙ ነገር በተፈጥሯችን ይዘን የምንመጣቸው ነገሮች አሉ። እነሱን አሁን ስናድግ ደግሞ ባለን ነገር በማንበብ ሊሆን ይችላል። ማንበብ የማይወድ ሰው ሬዲዮ በማዳመጥ ሊሆን ይችላል። የሰዎችን ልምድ ተመክሮ በመስማት ሊሆን ይችላል። ራስን እያሻሻሉ በአካባቢያችን ባለው ነገር አንድ ስራ መፍጠርና ለራሳችን የሚሆን ገቢ መተዳደሪያ ሊሆን ይችላል፣ ገንዘብ፣ ለሌላም ሰው ስራ መፍጠር፣ ብዙ ነገሮችን መስራት እንችላለን ማለት ነው። በተለይ ትዳር መስርታችሁ ቤት የተቀመጣችሁ እናቶች ቤት ውስጥ ያለውን ስራ ብቻ በመስራት እድሜያችሁን እንዳትፈጁ ለማለት ነው። ቤታችን ሆነን ምን መስራት እንችላለን የሚል ሁለት ቪዲዮዎች ከዚህ በፊት የሰራኋቸው አሉ። ወደኋላ መለስ ብላችሁ ብታያቸው በጣም ደስ ይሉኛል። እነሱን ራሱ በማየት ስራ መፍጠር ይቻላል። እውቀት ማግኘት ይቻላል። ራስን ከጥገኝነት ማላቀቅ ይችላል። ብዙ ሴቶች እንግዲህ የባሎቻችን እጅ እያየን ነው አይደል የምናድረው። ከዛ መላቀቅ እንችላለን። ራሳችን መቻል እንችላለን። ለባላችን መርዳት ማገዝ እንችላለን። ቤተሰባችን መርዳት እንችላለን። ለልጆቻችን የምንፈልገውን ነገር የምናገኝበትን የገንዘብ ምንጭ መፍጠር እንችላለን ማለት ነው። እነዚህን ሴቶች ላስተዋውቃችሁና ተመልሼ ስለዚህ ጉዳይ እመጣለሁ። ቤተልሔም ጥላሁንን ታውቋታላችሁ። ሶል ሬብልስን የመሰረተችው ማለት ነው። እና ዩኒቨርሲቲ በመግባት አይደለም ይህን ሀሳብ ያመጣችው፣ አካባቢዋ ላይ ያለውን ነገር በማስተዋል፣ የጎማውን ነገር፣ የበረባሶውን ነገር፣ በአካባቢ ያሉ ሰዎችን ያላቸውን skill በማየት ያንን ነው ወደ ስራ የለወጠችው። ዛሬ ከሀገሯ አልፎ በዓለም ላይ በጣም ብዙ store ኦች አሏት። በጣም influential ከሚባሉ ሴቶች መካከል ደግሞ አንዷ ሆናለች። እና ትምህርት ቤት በመሄድ ብቻ አይደለም፣ በአካባቢያችን ላይ ያሉትን ነገሮች አይናችን ከፍተን በመመልከት ለራሳችን ለሌሎች ሰዎች መጥቀም እንችላለን። ይሄም ራሱ መማር ነው ማለት ነው። ሁለተኛ የማስተዋወቃችሁ ሴት ስሟን እንዴት አድርጌ እንደመጥራት እንዳለብኝ ሁሉ ከብዶኛል። የሚገርማችሁ ሲቦንጊል ሳምቦ ትባላለች። ናይጄሪያዊት ናት። እሷ አየር መንገድ ውስጥ መስራት ትፈልግ ነበርና ሄዳ ስታመለክት ቁመቷ አይመጥንም፣ ስለማይመጥን አንቀበልሽም አሏት እና በጣም እልህ ስለያዛት በጣም ጠንክራ ሰርታ የራሷን aviation company እንዲኖራት አድርጋለች። እልህ ራሱ አንዱ መማሪያ ነው ማለት ነው። ሶስተኛዋ የማስተዋወቃችሁ ሴት ደግሞ አዲቲ ጉፕታ ትባላለች። አዲቲ ጉፕታ እሷ ደግሞ በህንድ ገጠር አካባቢ ምን አለ መሰላችሁ፣ በጣም ብዙ ለሴቶች ሴቶችን የሚጎዱ በጣም ብዙ ባህሎች ያለበት ሀገር ነው ይሄ ህንድ ማለት። እና አንደኛው ጎጂ ባህላቸው ምን መሰላችሁ? ሴት ልጅ period ስትሆን፣ የወር አበባ በምታይበት ጊዜ ጓዳ ገብታ ምግብ ማብሰል አትችልም። ከወንድ ጋር ምንም አይነት ንክኪ፣ የ sexual አይደለም፣ ሌላ ምንም አይነት ንክኪ ከወንድ ጋር አይኖራትም። ቤት ውስጥ እንድትገባ አይፈቀድላትም። ከሰው ጋር እንድትቀላቀል አይፈቀድላትም። Period ዋ እስኪያልቅ ድረስ ለብቻ ትገለላለች እና በዛ ህይወት ውስጥ ያደገች ልጅ ናት። ግን በኋላ ከባለቤቷ ጋር ሆና የሂንዲ comic books መስራት ጀመረች። ወጣት ልጃገረዶችን ስለ menstruation ለማስተማር፣ ስለ የወር አበባ ለማስተማር እና ይህን ጎጂ ባህል ለመለወጥ። እና ምን የሚል እንትን አላት፣ web page አላት። እሱን ማየት ብትችሉ ደስ ይለኛል። Menstrupedia የሚባል page አላት። እና ይሄ ደግሞ ከችግር፣ ከምናየው ችግር፣ ከሚደርስብን ችግር ተነስተን አንድ የሆነ ነገር መፍጠር እንችላለን። ይሄም መማር ነው። ስራ መፍጠር መማር ነው ብዬ ነው የማስበው። ቤት ውስጥ ቁጭ ብለን እንደው በቃ ልጅ ካሳደግኩ፣ ከወለድኩ፣ ካሳደግኩ፣ ካጠባው በቃ ብለን እንዳንቀመጥ ለማለት ነው። ቤት ከመወልወል፣ ልብስ ከማጠብ ምናምን ምናምን ወጥተን ለራሳችን በልጅነታችን የያዝነውን ህልም፣ ባለፈውም እንዳልኳችሁ ለወላጆቻችንም ስኬታችን ማየት ስለሆነ የሚፈልጉት ስኬታችንን ማሳየት፣ ለቤተሰባችን የምንጠቅም፣ ከዛ ደግሞ ለሀገራችን የሚጠቅም ስራ መፍጠር የምንችል ሰዎች ስለሆንን ያንን እንድንጠቀምበት ለማለት ነው። እና ዲግሪ ካልያዛችሁ ትዳር እንዳትሞክሩ ለምን ትያለሽ ላላችሁ ሁሉ ዲግሪ መያዝ ብቻ አይደለም፣ ትምህርት መማር አንዱ መንገድ ቢሆንም በየትኛውም መንገድ እነዚህ መሰረታዊ የሚባሉ የትምህርት እውቀቶች ያስፈልጉናል። የሁለተኛ ደረጃ ትምህርት መጨረስ ያስፈልጋል። ዲፕሎማ ወይም የቴክኒክና ሙያ ዲፕሎማ ወይም ሰርቲፊኬት መያዝ ያስፈልጋል። እንደዚህ basic መሰረታዊ የምንላቸው ነገሮች ያስፈልጉናል፣ መማር ያስፈልጉናል። ትዳርም ከያዝን በኋላ ደግሞ ከትዳር አጋራችን ጋር በመነጋገር ትምህርታችን መማር፣ ልጆቻችንም ነገ እኛን እያዩ ትምህርታቸውን እንዲቀጥሉ፣ ምክንያቱም በጣም ትምህርት ወሳኝ ነገር ነው። በዚህ መልኩ ከትምህርት ጋር የተያያዘውን ነገር ላጠቃልለው ፈልጋለሁ። ምን ያህል እንደጠቀማችሁ እንግዲህ እናንተ ታውቃላችሁ። ሀሳቤን ለማካፈል ነው። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። ሴቶች ተማሩ።
ቤተሰቦቻችሁ እንዲማሩ፣ ልጆቻችሁ እንዲማሩ፣ የተሻለ ደረጃ እንዲደርሱ እኛ ሴቶች መማር አለብን ማለት ነው። በጣም አመሰግናለሁ። ሰላም ሁኑ። እግዚአብሔር ይስጥልኝ።